بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين، ثم ما بعد، السلام عليكم ورحمة الله وبركاته። ድጋሜ ዛሬም ተገናኝተናል። ያው ለማስታወስ ያህል እየተማማርን ያለነው ቀሰሱል አንቢያ ነው። ባለፉት በተወሰኑ ደርሶቻችን የነቢዩላህ አደምን ዓለይሂ ሰላም ቅሳ ጀምረን የተወሰነውን አይተናል። ያው ነቢ አደም ዓለይሂ ሰላም የተፈጠረው ከጀነት ውጪ ነው ብለናል። ከዛ በኋላ ወደ ጀነት አላህ እንዳስገባው የቁርአን አያዎች እንደሚያመላክቱ አይተናል። ጠብዓን የሰው ልጅ አፈጣጠር በስንት ሁኔታ ወይ ደግሞ በስንት አይነት ነው ብለናል? በአራት አይነት ነው ብለናል። ከአራት አይነቱ ውስጥ ግን አላህ ዐዘ ወጀል በቁርአን አመሳስሎ የነገረን የማንን ታሪክና የማን ታሪክ ነው? የነቢዩላህ አደምንና የነቢዩላህ ዒሳ። ሌሽ ለምንድን ነው ታውቃላችሁ? ለምንድን ነው አላህ ያመሳሰለ? ላ አፈጣጠራቸው አይመሳሰልም። ይመሳሰላል እንዴ? አይመሳሰልም። ግን ለአላህ ዐዘ ወጀል ሁለቱም ቀላል ነው። ኢነ መሰለ ምንድን ነው ያለው በሱረት አል ዕምራን? ኢነ መሰለ ዒሳ ዐንደ ላሂ ከመሰሊ አደመ ኸለቀሁ ሚን ቱራቢን ሱመ ቃለ ለሁ ኩን ፈየኩን። ያመሳሰላቸው ምንድን ነው? ኩን ፈየኩን አመሳሰላቸው ማለት ነው። አደምም ሩሕ ነፋበት ከራሱ፣ ዒሳንም ሩሕ ነፋበት በእናቱ ሆድ ውስጥ ማለት ነው። ወነፈኸ ፊህ ሚን ሩሒሂ፣ አደም በቱራቡ ላይ ወይ ደግሞ በጀሰዱ ላይ፣ ያኛውን ዒሳውን ደግሞ መላኢካውን ልኮ ሩህ እንዲነፋበት አዘዘ። እንዳልነው አላህ ዐዘ ወጀል አደምን ለሱ ጓደኛ ከሱ ጋር የምትሆን ብቻውን እንዳይሆን እስቲእናስ የሚባል ነገር እንድታደርግ ሐዋን ፈጠራታል። ለምንድን ነው ሐዋ የተባለችው የሚለውን ስናይ ትርጉሙ ምንድን ነው ብለናል? ምንድን ነው ትርጉሙ? ሊአነሃ ኹሊቀት ሚን አልሐይ፣ ህይወት ካለው ነገር ስለተፈጠረች። ጌታ አላህ ዐዘ ወጀል ሁለቱን ከፈጠራቸውና ካስገኛቸው በኋላ ፈቁልና ያ አደሙ እስኩን አንተ ወዘውጁከ ልጀነ አልናቸው። ለአደምና ለባለቤቱ ጀነት ውስጥ ኑሩ፣ ብሉ፣ ጠጡ። ፈኩላ ሚንሃ ረገደን ሐይቱ ሽእቱማ፣ በጀነት ውስጥ በየቀኑ በየጊዜው በፈለጋችሁበት ሰዓት እንደፈለጋችሁ ሆናችሁ ብሉ፣ ጠጡ፣ ተዝናኑ አልናቸው። ወላ ተቅረባ ሃዚህ ሸጀራ ፈተኩና ሚን አዛሊሚን። በጀነት ውስጥ አንሃረሃ ወአሽጃረሃ ወሲማረሃ ሁሉም ማንኛውም የሰው ልጅ የሚመኘውና የሚፈልገው ነገር ሁሉ አለና ከዛ ብሉ፣ ጠጡ፣ ተጠቀሙ አልናቸው። ኢላ ሃዚህ ሸጀራ፣ እችኛዋ እንጨት ወይ ደግሞ እችኛዋ ቅጠል ስትቀር ሁሉንም ብሉት እንደፈለጋችሁ። እሷን ግን ወላ ተቅረባ ሃዚህ ሸጀራ፣ ወደዚች ወደ እንጨት እንዳትቃረቡ፣ ፈተኩና ሚን አዛሊሚን፣ እችን እንጨት የነካችሁ እንደሆነ የበላችሁ እንደሆነ ነፍሶቻቸውን ከበደሉት ትሆናላችሁ አልናቸው። እንደዛም ሆኖ ሌላ ያስጠነቀቃቸው ነገር አለ። እሱ ምንድን ነው? ኢነ ሸይጣነ ለኩማ ዐዱውን ፈላ ዩኽሪጀነኩማ ሚነል ጀነቲ ፈተሽቃ። ሸይጣን ለእናንተ ግልጽ የወጣ ጠላት ነውና ከጀነት እንዳያባረራችሁ ወይ ደግሞ ከጀነት ለመውጣት ሰበብ እንዳይሆን፣ ፈተሽቃ ከጀነት ወጥታችሁ መከራችሁን እንዳትበሉ፣ መከራ እንዳታዩ። ለምን? ጀነት ውስጥ ኢነ ለከ አላ ተጁዐ ፊሃ።
ወላ ተዕራ ወአነከ ላ ተظመኡ ፊሃ ወላ ተድሓ። ቁርአን በሱረቱ ጣሃ ስለ ረሃብና ስለ እርቃና ሲናገር አንድ ላይ አደረገው። ኢነ ለከ አላ ተጁዐ ፊሃ፣ አንተ ጀነት ውስጥ አይርብህም፣ ወላ ተድሓ አትራቆትም። ወኢነ ለከ إن لك ألا تجوع فيها ولا تعرى وأنك لا تظمأ فيها ولا تضحى። ማንኛውም ችግር የሚባል ነገር የለምና በጀነት እንደፈለጋችሁ ሁኑ፣ እንዲሁም ሸይጣንን ተጠንቀቁ አላቸው። በሉ፣ ጠጡ፣ ተዝናኑ፣ ኖሩ። አላህ ይኖራቸው እዛ ውስጥ ይኖሩትን ምን ያህል እንደቀደረላቸው እንደከተበላቸው መኖር ጀመሩ። ጠይብ፣ ይህን ነገር ሲያይ ኢብሊስ ዝም አላለም፣ አልተዋቸውም፣ አልራቃቸውም። ያ የተፈጠረው ነገር ውስጡን ሰላም ነሳው፣ መቀኝነት አቃጠለው። የእሱ ፍላጎት የእሱ ቁጭት አደምን መበቀል ነው። ለምንድን ነው ከአደም መበቀል የሚፈልገው? ሊአነሁ የظኑ አነ ኹሩጅህ ሚን ረሕመቲላህ ሁወ ሰበብሁ አደም። እሱ ከአላህ ዐዘ ወጀል ረሕመት መባረር መውጣት ወይ ደግሞ የአላህን ቁጣ የማስገኘቱ ምክንያት የሆነው ማኑ ብሎ ነው የሚያስበው? አደም ብሎ ስለሚያስብ ይሄንን አደምን የሚያጠቃበትን መንገድ እያመቻቸ መኖር ጀመረ። ፈወስወሰ ለሁመ ሸይጣን፣ ሸይጣን ለነሱ ወስዋስ ማድረግ ጀመረ። የወሰወሳቸው ወይ ደግሞ የረበሻቸው በሁለት ነገር ነው። ምን አላቸው? ቃለ ያ አደሙ ሀል አዱሉከ ዐላ ሸጀረት ልኹልዲ ወሙልኪን ላ የብላ። ሁለት ነገር እንደሚያገኙ ነገራቸው። ማንም ሰው ዱንያ ላይ ሲኖር ደስታ ካለ፣ ምቾት ካለ፣ እንደፈለገ መኖር የሚችል ከሆነ ያ ነገር እስከ ዘላለም እንዲቆይለት ይመኛል፣ ይፈልጋል። አይደለም? ስለዚህ አደም ዓለይሂ ሰላም ጀነት ውስጥ ዘለዓለም መቆየት ይፈልጋል። ከጀነት ውስጥ ማለት ነው። መውጣት አይፈልግም፣ አይመኝም። አንድ የረሳሁትን ነገር ላስታውሳችሁ እወዳለሁ። ምንድነው እሱ? ዑለማዎች ነቢ አደም ዓለይሂ ሰላም የገባበት ወይ ደግሞ የኖረበት ጀነት ጀነቱል ማእዋ ወይ ደግሞ ጀነቱል ኹልድ ነው ወይ? ወአለይኩም ሰላም ፈضል። ጀነቱል ማእዋ ወይስ ጀነቱል ኹልድ ነው? ማነው ጀነቱል ኹልድ ጀነቱል ማእዋ ነው ወይስ ሌላ ጀነት ነው የሚለውን ኺላፍ አላቸው። አንዳንዶቹ አይ ጀነቱል ኹልድ ወይ ደግሞ ጀነቱል ማእዋ ቢሆን ከጀነት ውስጥ ከገቡ በኋላ አይወጣም፣ ያችኛዋ ጀነት አይደለችም ማለት ተግባባ። አንዳንዶቹ ደግሞ አይ ራሷ ናት ጀነቱል ኹልድ ናት ይላሉ። የሚያመላክተው መስረጃው አልጀና አሊፍ ላም አልጀና አልተዕሪፍያ ስለገባበት ዋናው እሱ ነው ይላሉ። ሌላው የሚያመላክተው ነገር አሉ هذا القاعدة المعروفة ታዋቂ የሆነ ነገር ዚህንየን በጭንቅላት አንድ የሆነ ነገር ተነግሮን ያንን ነገር የምናቅ ከሆነ ያ ነገር የሚያመላክተው እውነትም እሱ ነው የሚለው ነገር ነው አሉ። ለምሳሌ አንድ ሰው ይላሉ እንደ ምሳሌ ሲሰጡ አባት ለልጁ اذهب إلى البيت ሲለው፣ اذهب إلى البيت ሲለው ምንድን ነው የቀሰደው? أخوات፣ اذهب إلى البيت ብለው ለልጄ اذهب إلى البيت يا ولدي ብለው ምንድን ነው የቀሰድኩት? የት ቤት? ለምን إلى بيتنا እኮ አልኩትም። اذهب إلى البيت ነው ያልኩት። لا አለ እንዴ፣ ሰፈር አለ፣ ጎረቤት አለ፣ መንደር አለ። እንዴት የለም? بيت ከተባለ إلى البيت፣ إلى البيت ካልኩት ልጁ የሚያውቀው ማን ነው? የእኛ ቤት ነው በቃ የራሳችን ቤት ነው፣ ወደ እኛ ቤት ነው የታዘዝኩት ነው የሚለው። إلى بيتنا እንኳን ባልለው ማለት ነው። ስለዚህ إلى الجنة የሚለው ደላላው ይሄ ነው ይላሉ። طيب እንዳልኩት ጀነት መግባት ያው በአላህ ረሕመት ቢሆንም ማንኛውም ሰው እንደማይገባ የታወቀ ነው። ኢብሊስ አደምን ለመረበሽ ወይ ደግሞ ወስዋስ ለመሆን እንዴት ወደ ጀነት ገባ? ያው ከቁርአኑ ሲያቅ ከቁርአኑ ደላላ እንደምንመለከተውና እንደምናየው ምንድን ነው፣ አንድ ሰው ማለት ነው ከራሕመት ውጣ ከተባለ አላህ ዐዘ ወጀል ኢብሊስን ከጀነት ሲያስወጣው ምንድን ነው ያለው? اخرج منها فإنك رجيم፣ ጀነት ውስጥ እንደማይኖር ወይ ደግሞ የአላህ ረሕመት ውስጥ እንደማይኖር ነው የሚያመላክተው። እንዴት ነው አደም ጋር ሄዶ ሊወሰውሰው የቻለው የሚለውን ዑለማዎች ምን ይላሉ? ያው እንደሚታወቀው በመጽሐፍ ቅዱስ ይሄ ተውራትና እንጂል በሚባለው እነሱ ቂሳ የሚባለውን ያለውንም የሌለውንም በደንብ አድርገው ቂሳውን ለማሳመር ሲባል ብዙ ነገሮች ያስገቡበታል። እኛ እንደምታውቁት በሸሪዓችን እስራኤልያት የሚባል ወይ ደግሞ ከነሱ የመጣውን ወሬያቸውን ከበኒ እስራኤል የምንረዳው እኛ የምንቀበለው ወይ ደግሞ እኛ የምናስበውና የምንመለከተው በሶስት ነገር ነው ብለናል። ጻፉት። እስራኤልያት ከበኒ እስራኤል የሚመጣውን ወይ ደግሞ ከነሱ የሰማነውን ወሬ በሶስት ነው የሚካፈለው ብለናል። አንደኛ የመጀመሪያው إن كان ما عندنا يوافق ما عندهم፣ እነሱ ያመጡት ወይ ደግሞ እነሱ ያወሩት የተናገሩት ከኛ ጋር ከሸሪዓችን ከቁርአን ከሐዲስ ጋር የሚስማማ ከሆነ ምን እናደርጋለን? እንቀበለዋለን። أصلا لا حاجة لنا به፣ ግን አንመልሰውም ስለተስማማ ማለት ነው። የሁለተኛው يتعارض فيما عندنا፣ ከእኛ ጋር ካለው ከቁርአን ከሐዲስ ጋር ይጋጫል። ይሄ ምንድን ነው የሚደረገው? እዛው ጎመን በጤና እንላቸዋለን ማለት ነው። ምንም አያስፈልገንም፣ እኛ ጋር ያለው በቂ ነው። በቁርአንና በሐዲስም ያልመጣ ግን ከእኛ ጋር የማይጋጭ ሲወራ የሰማነው ምን እናደርጋለን? አይስማማም፣ አይጋጭም። ከኔ ጋር ናችሁ? አይስማማም፣ አይጋጭም። ምንድን ነው የምናደርገው? ማውራቱ حدثوا من بني إسرائيل ولا حرج፣ ስለ በኒ እስራኤሎች ቂሳ እነሱ ተናግረዋል። እዚህ ቦታ ላይም ያመጡት ይሄንን ቂሳ ነው። حدثوا عن بني إسرائيل ولا حرج። በተለይ ተፍሲር ቁርአን፣ አንዳንድ ተፍሲር ቁርአኖች የሞሉት በእንደዚህ አይነት ነገር ነው። مع الأسف يعني የሆነ ከበኒ እስራኤሎች የመጣ የተቀላቀለ ቂሳ ማለት ነው። እዚህ ጋር ያመጡት የሚደግፍ ነገር አለ ይላሉ። ኢብሊስ ወደ አደም ሐዲሱ የማይጋጭ ከሆነ እንዲሁም ከኛ ጋር ምንም ችግር የማያመጣ ከሆነ ይወራል። ማውራቱ ችግር የለውም። እንዳልኩት ይወራልና ሁክም ይወሰዳል። የተያየ ነው። አሁን ቅድም እዚህ ጋር ፊቅህ ስንማር ሁክም ነው የምንወስደው። ይሄ ነገር ጠሃራ ነው፣ ይሄ ነገር ነጃሳ ነው፣ ይሄ ነገር ይፈቀዳል፣ ይሄ ነገር ይከለከላል። ይሄ ሸሪዓ ነው፣ ህግ ነው። ህጉ እንወስደዋለን። የበኒ እስራኤሎቹን የማይጋጭም እንኳን ቢሆን እናወራዋለን፣ እንሰማዋለን። ምናልባት ቅሳው እንዲያያዝ ይላል። ኢብሊስ ወደ ጀነት መግባት ስለማይችል የተጠቀመው እባብን ነው አሉ። እባብ ጋር ሄዶ እባብ በጣም ትልቅ ስለሆነች እባቧ ያንን እባብ በአፏ ውስጥ ገብቶ ወደ ጀነት ገባ ይላሉ። ወደ ጀነት ሲገባ ግን ማወቅ ያለብን መረዳት ያለብን ማለት ነው፣ ኢብሊስ በእባብ ተጠቅሞ ወይ ደግሞ እባብ ውስጥ ገብቶ ወደ ጀነት ሲገባ አላህ አያየው? هذا طبعا في علم الله أصلا ማለት ነው። አላህ عز وجل ኢብሊስ እንዳይወሰውሰው መከልከል አይችልም? ይችላል። አላህ አደምን ጀነት ውስጥ ካስገባ በኋላ ያችንም እንጨት እንዲበላ መፍቀድ አይችልም? ሁሉንም ያውቀዋል። لكن لحكمة أراده الله ابتلاء፣ ፈተና ፈልጎ አላህ ሁሉን ነገር አይቶት ዝም አለው ማለት ነው። እሺ የተከለከለዋ እንጨትስ ምንድን ናት? ስሟ ምንድን ነው? አንዳንዶቹ ከረም ይላሉ፣ አንዳንዶቹ ሸጀረቱ ጡባ ይላሉ፣ አንዳንዶቹ ደግሞ ጫት ና ይላሉ። አራልክ አልሙሂም አልኢማም አልሙሐዲስ አልከቢር ኢብኑ ከሲር ምን ይላሉ መሰላቸው? አላህ ዐዘ ወጀል እቺ እንጨት ምን አይነት እንጨት እንደሆነች ስሟ ምን እንደሆነ ማወቁ እኛም ቢጠቅመን ይላሉ ለአኽበረና አላሁ ቢሂ፣ አላህ ለእኛ ይነግረን ነበረ። ወላኪን እንደ ማንኛውም ሌሎች ነገሮች ማለት ነው ለእኛ መንገሩ የኛ ማወቁ የማይጠቅመን ያለ ማወቁ እኛን የማይጎዳን ስለሆነ አላህ አልነገረንና አላህ ያልነገረንን ነገር ለማወቅ አንጨነቅ፣ ወደ ጎን እንተወው ነው። ምን አይነት እንጨት ትሁን አልሙሂም እንጨት ናት፣ ቅጠል ናት ማለት ነው። ያልኩት የጫቱን ጉዳይ ለቀልድ ነው ያስገባሁት እና እንጨቱ ምን እንደሆነ አላሁ አዕለም። ወላኪን ወስወሳው ቀላል አልነበረም። ጠዋት ማታ ሁሌም እየጨቀጨቀው እያናገረው ማነው አደም ዓለይሂ ሰላም ሊሰማው አልቻለም፣ ኢብሊስን ማለት ነው። ጠይብ መጨረሻ ላይ እንዴት ነው ነቢዩላህ አደም እጅ የሰጠው ወይ ደግሞ ያንን ነገር ለኢብሊስ የሰማው? ጠብዓን እሱ የወሰወሰው ለእሱና ለማን ነው? ለሐዋ ነው። ሁለቱንም ነው የሚወሰወሳቸው፣ ሁለቱንም የሚያናግራቸው። እስኪ እንዴት ነው መጨረሻ ላይ አደም ያንን የተባለውን የኢብሊስን ንግግር ሊያምን የቻለው? ሐዋ ናት። እህቶች ናቸው ያሉት፣ እኔ አይደለሁም። ሐዋ ምን አደረገች? እሷ ቀድማ በላች። ሁለቱንም ያስባላው። ስለዚህ በምንድን ነው መጨረሻ ላይ እጅ የሰጡት? አዎ ይሄ አያች ምን በኒ እስራኤልያት ካለ እስኪ አውጡት እናንተ ጋር ያለው ሐዋ ምን አደረገች አሉ? አያች ይሄ ሰነድ የሌለው ነገርና መትን የሌለው ነገር ትክክለኛ ያልሆነ ነገር ራሱ ደፍረን መናገር ያቅተናል። ቃሉ هذا اعتمادا عن قوله تعالى ከቁርአን የተወሰደ ነው። እሺ ምናልባት የነቢዩላህ አደምም ይሁን የነቢ ሙሳም ይሁን የነቢ ሙሐመድም የሌሎች ታሪክ የሚሆን በቁርአን ውስጥ አንድ ቦታ ብቻ አይደለም የተገለጸው፣ የተለያዩ ቦታ ነው። ለምሳሌ የነቢዩላህ አደም ታሪክ ወይ ደግሞ የነቢዩላህ አደም ቂሷ በሱረቱል በቀራ አለ ብለናል። ማን ጎበዝ አለ? ሌላ ሱራ አለ ብለናል። ሱረቱል አዕራፍ አለ ብለናል። በሱረቱል ካህፍ አለ ብለናል። በሱረቱ ጣሃ አለ። በተለያዩ ቦታ ላይ ነው ያለው። ምንድን ነው ሰበቡ? ምንድን ነው ሕክማ? ወንዶች ለምንድን ነው አላህ አንድ ቦታ ላይ አስቀምጦ ይሄንን ታሪክ የተፈጠረው ነገር ሁሉ አንድ ቦታ አልነገረን? ምንድን ነው ሕክማው? እንድናስታውስ ሩበማ ሌላ ይሄም ሊሆን ይችላል። ሌላ ቃሉ እነኚህ የተጠቀሱ ቦታዎች ውስጥ አሉ ማንኛውም ቦታ ላይ ሱረቱል በቀራ ላይ ያለውና ሱረቱል አዕራፍ ላይ ያለው ሁሉም ቦታ ላይ የተጠቀሰው ሌላ ቦታ የሌለው ሕክማ አለ አሉ። ጥቅም ሌላ ቦታ የማናገኘው ሱረቱል በቀራ ላይ ያለውን የሌለውን ሱረቱል አዕራፍ ላይ እናገኛለን። ለዚህም ነው አደም የኢብሊስን ቃል መስማት ምክንያት መሆኑን ወይ ደግሞ ምክንያት የሆነው ሱረቱል አዕራፍ ውስጥ አላህ ነግሮናል። ምን ብሎ ቃሉ? አደም ዓለይሂ ሰላም ኢብሊስ ጠላት መሆኑን ያውቃል። ከጀነት እንጨት እንዳይበላ እንደተከለከለ ያውቃል። ያንን መብላት ወንጀል መሆኑንም ያውቃል። ኢብሊስም ጠላት መሆኑን ያውቃል። ይሄን ሁሉ እያወቀ ያደረገበት ምክንያት ቃሉ አደም الذي عرف من الله ما لا نعرفه وعاين من الله ما لم نعاينه لم يظن أو لم يفكر يوم من الأيام أن خلقا من خلق الله يكذب كذبا على الله أو يحلف كذبا። አንድም አስቦም በውስጡ አያውቅም አንድ ሰው በውሸት በአላህ ስም ይምላል ብሎ። ለምን ከተባለ ኢብሊስ ወስውሶ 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 ሲያቃተው ምንድን ነው ያለው? وقاسمهما إني لكما لمن الناصحين والله ثم والله እኔ እኮ ለእናንተ ጥሩ አስቤ ነው ልጎዳችሁ ፈልጌ አይደለም ብሎ ማለላቸው። በዚህን ጊዜ አደም አመነው። ለምን እንዳልኩት አንድ ሰው በውሸት ይዋሻል በውሸት ይምላል ብሎ ስላላሰበ ማለት ነው። እንዴ ዑለማዎች አረባንዩን በእውነት እንኳን መማል ይከብዳቸዋል። በእውነትም እንኳን መማል ይከብዳቸዋል። አንድ ሰው ይቀጣል፣ ይገረፋል፣ ይታሰራል እንጂ በውሸት አይምልም። ኢብሊስ ግን በውሸት የማለው እንደዚህ አይነት ድፍረት ያለው ብሎ አደም አላሰበም። ስለዚህ ያችን የተከለከለችዋን እንጨቷን አንስተው ቀመሷት። ፈአከለ ሚንሃ፣ እንጨቱን መብላት ሲጀምሩ ሁለቱም መጀመሪያ የተፈጠረው ምንድን ነው? ልክ እንጨቱን እንደበሉ ምን ተፈጠረ? ፈአከላ ሚንሃ ፈበደት ለሁማ፣ ኦቶማቲካሊ ወዲያውኑ የለበሱት ልብሶቻቸው ከላይ ላቸው ወደቀ። ተደብቆ የነበረው እፍረተ ገላቸው ታየ። ያ አላህ፣ ሁለቱም እፍረተ ገላቸውን ተያዩ፣ ደነገጡ ማለት ነው። ቃሉ አነ ዓላ ዐውረት አልአበወይን ኑር፣ ሁለቱም እፍረተ ገላቸው ላይ ኑር ነበር አሉ። ያ ኑር ጠፋ አሉ። ወፊ ሪዋያ እንዳልኩት ቅድም እንደገለጽኩት ያ የለበሱት ልብሳቸው ወደቀ። በዚህን ጊዜ ፈበደት ለሁማ ሰውአቱሁማ ወጠፊቃ የኽሲፋኒ ዐለይሂማ ሚን ወረቅ ልጀና፣ ያንን የታየውን እፍረተ ገላቸውን ለመደበቅ ጀነት ውስጥ መሮጥ ጀመሩ። እሱ ወደዛ፣ እሷ ወደዚህ፣ እዚህኛው በጀነት ውስጥ መሯሯጥ ጀመሩ፣ እፍረተ ገላቸውን ለመደበቅ። እየሮጠ እየሮጠ አደም አንዲት እንጨት ያዘችው፣ እንዳይንቀሳቀስ ማለት ነው። ተንጠልጥላበት ያዘችው አደምን። በዚህን ጊዜ ናዳሁ ልጀባሩ ዐዘ ወጀል አፊራራን ሚኒ ያ አደም፣ ከኔ ነው የምትሸሸው አለው አላህ ዐዘ ወጀል። ቃለ በል ሐያአን ሚንከ ያ ረብ፣ አይ አፍሬ ነው አለው። ወናዳሁማ ረቡሁማ አለም አንሃኩማ አን ቲልኩም ሸጀራ ወአቁል ለኩማ ኢነ ሸይጣነ ለኩማ ዐዱውን ሙቢን፣ አልነገርኳችሁ አላስጠነቀቅኳችሁ? ሸይጣን ለእናንተ ግልጽ የወጣ ጠላት ነው ብዬ አልነገርኳችሁ? ምን የጀነት ኒዕማ ያለውን ሁሉም ብሉ፣ ተጠቀሙ፣ እንደፈለጋችሁ ሆኑ፣ ያችን እንጨት እንዳትነኳት አላልኳችሁም ብሎ አላህ ሲያናገራቸው ወዲያውኑ አደምን አደረጉ? ቃላ ረበና ዘለምና አንፉሰና ወኢን ለም ተግፍር ለና ወተርሐምና ለነኩነነ ሚነል ኻሲሪን። ወዲያውኑ ጌታችን ሆይ ራሳችንን በድለናል፣ አንተ ካልታረከን ካላዘንክን እኛ ከስረናል አሉ። ለዚህ ነው አንድ ሙእሚን ወንጀል ከሰራ በኋላ ወዲያውኑ ተውባውን የሚያደርገው። ኢነማ ተውበቱ ዐለ ለዚነ ያዕመሉነ ሱአ ቢጀሃለቲን ሱመ የቱቡነ ሚን ቀሪብን ፈኡላኢከ የቱቡ ላሁ ዐለይሂም። እብነ አደም ወንጀል አይሰራም ብሎ ማንም አይጠብቅህም ወይ ደግሞ ማንም አይገምትም። ይሄ ማለት ወንጀል ስሩ ወይ ደግሞ ወንጀል መሰራት አለበት ሳይሆን ዩተወቃዕ ሚና ጀሚዓን፣ ከሁላችንም ወንጀል እንደምንሰራ ይገመታል። ግን ወንጀል ሳይሆን ወንጀሉ ላይ መቆየት ነው። ለዚህ ነው አላህ ዐዘ ወጀል በሐዲስ አልቁድስ ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት የብነ አደመ ኢነከ ማ ደዐውተኒ ወረጀውተኒ ገፈርቱ ለከ ወላ ኡባሊ፣ የብነ አደመ ኢነከ ለው አተይተኒ ቢቁራቢ ልአርድ ኸጣያ ሱመ ለቂተኒ ላ ቱሽሪኩ ቢ ሸይአ ለለቂቱከ ቢቁራቢሃ መግፊራ። የብነ አደም፣ አንተ የውም አልቅያማ ምድር ሁሉን የሚያዳርስ ወንጀል ወስደህ ብትመጣ ግን በተውሂድ ከመጣ፣ ሽርክ ከሌለ፣ በኢስትግፋር ከመጣ እኔ እታረቅሃለሁ አለ አላህ ዐዘ ወጀል። ስለሆነም አሉ፣ ስለሆነም ወንጀል ሰርቶ ወዲያውኑ ከወንጀሉ እርቅን የሚጠይቀው ማንን ይመስላል? ኩሉ እብነ አደም ኸጣኡን ወኸይሩል ኸጣኡና ተዋቡን። ወንጀል ሰርቶ ከወንጀሉ በኋላ ወዲያውኑ እርቅን የሚጠይቅ ማን ይመስላል? ማንን ይመስላል? አደምን። ወንጀል ሰርቶ እዛው ላይ የሚጨማለቀው ማንን ይመስላል? ግልጽ ወጣ። ለምን አደረክ ሲባል ስጁድ ተከልክሎ፣ ለምን አደረክ ሲባል በዛው ገፋበት ማለት ነው። አደም ግን ወዲያውኑ ለወንጀላቸው እርቅን ጠየቁ። አላህ ዐዘ ወጀል ወዲያውኑ ሲነድሙ፣ ቶባ ሲያረጉ፣ ሲጠይቁ፣ አላህን ዐዘ ወጀል ሲማጸኑ አላህ ታረቃቸው። ግን ለወንጀሎቻቸው እርቅ ሰጣቸውና በሱረት ጣሃ ፈዐሳ አደሙ ረበሁ ፈገዋ ሱመ እጅተባሁ ረቡሁ ፈታበ ዐለይሂ ወሀዳ።
ከዛ አላህ መረጠውና ወንጀሉን ታርቆት ወደ ቀጥተኛው መንገድ መራው አለ። ላኪን አላህ ዐዘ ወጀል አንድ ውሳኔ ወሰነ። ምንድን ነው ያ ውሳኔ? ውሳኔ ምንድን ነው? ቃለ እኽሩጁ ሚንሃ፣ ቃለ እህቢጡ ሚንሃ። በሌላ አያ ደግሞ ቁልና ያ አደም ቃለ እህቢጡ ሚንሃ ጀሚዓን ባዕዱኩም ሊባዕድን ዐዱውን ወለኩም ፊል አርድ ሙስተቀሩን ወመታዑን ኢላ ሒን። በሱረት አልአዕራፍ ቃለ ፊሃ ተሕየውነ ወፊሃ ተሙቱነ ወሚንሃ ትኽረጁን። ከምድር ነው የተፈጠራችሁት መጀመሪያ፣ የምትኖሩት ምድር ውስጥ ነው፣ የምትቀሰቀሱም ከምድሯ ነው ብሎ ከጀነት ተባረሩ። እነማ? አራቱም እነማን ናቸው? አደም ወሐዋ፣ እባቡና ኢብሊስ። ቃሉ ኢብሊስ ማነው? እባብ ከጀነት ለመውጣት ኢብሊስን እንደረዳቸው ሰበብ የሆነው እንደ ደሊል የሚጠቀሙት ይላሉ፣ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም እባብን ለመግደል አዘዙን፣ ሁሌም ማለት ነው። ምክንያቱ ምንድን ነው ይላሉ? ማሳለምናሁነ ሙንዙ አን ሓረብናሁነ አሉ። ከነሱ ጋር ከተጣላን ወይ ደግሞ ጠላትነታችን ከተጀመረ ጊዜ ጀምሮ እስካሁን አልታረቅንም፣ ወደፊትም አንታረቅም አሉ። ይሄ ቀስድ ይላሉ፣ ወይ ደግሞ ይሄ የነቢዩ ዓለይሂ ሰላቱ ወሰላም አባባል ያንን ነገር ነው፣ ለዛ ነው እንደዛ ያሉት ይላሉ። አላሁ አዕለም፣ አላህ ነው የሚያውቀው። ነገር ግን ሁሉም ከጀነት ተባረሩ። ወዴት መጡ? ወደ ምድር መጡ ማለት ነው። ወደ ምድር ከመጡ በኋላ ከጀነት ሲወጡ አላህ ዐዘ ወጀል ለነቢ አደም የሚፈልገውን ሁሉ ከጀነት ፍራፍሬዎች እንዲሁም ማንኛውም ምድር ላይ ከመጣ በኋላ የሚኖርበትን ዘዴና የኑሮ ሁኔታ አስተማረውና ወደ ምድር አወረደው። ወደ ምድር ወረዱ። ቃሉ ካልኩኝ ደሊል የለውም ማለት ነው። አሉ አደም የወረደው የት ነው ይላሉ? እስኪ የሰማ ሰው አለ? ህንድ ነው የወረደው? እሺ፣ ሐዋ ሴት የወረደችው መስር፣ ኢንዶኔሲያ፣ ኢትዮጵያ ነው የወረደችው። ለምን አሜሪካ የሆነ? እሺ፣ قالوا طبعا هذا من الإسرائيليات። አደም ህንድ ሀገር ወረደና እሷ ደግሞ ጅዳን የወረደችው ይባላል። ሐዋ ማለት ነው። የተገናኙት የት ነው ይባላል? እስራኤልያት በደንብ ይቀረዋሉ። የተገናኙት ጀበሉ ራሕማ የሚባል አረፋ ላይ ነው። ለዛ ነው ሰዎች ጠብዓን ይሄ የምነግራችሁ ይሄ እውነት አይደለም የሚባለውን ነው። እሺ፣ አልሙሂም ወደ ዱንያ ወርደው ዱንያ ውስጥ መኖር ጀመሩ። እንዳልኩት ማለት ነው። አደም ከጀነት ሲወርድ ሁለት ነገር ይዞ ወረደ አሉ። ይሄ ነገር ጥያቄ ላይ ይመጣል። ሁለት ነገርን ይዞ ወረደ ይባላል። ላ ሐዲስ ነው። ከአባ ሙሳ የተዘገበው ሐዲስ ነው። ሁለት ነገሮችን ይዞ የመጣው ነው። አንደኛው من ثمار الجنة፣ ከጀነት ፍሬ ይዞ መጣ። አባ ሙሳ እንደተናገሩት ረዲየላሁ ዐንሁ በሰሒህ ሐዲስ የጀነት ፍሬ هذه ثماركم من ثمار الجنة፣ አሁን እዚህ ዱንያ የምታዩዋት ፍራፍሬዎቹ የዱንያ ፍራፍሬ የመጣው ዋናው መጀመሪያ የመጣው ከጀነት ነው። غير أن هذه تتغير وثمار الجنة لا تتغير። በዱንያ ላይ ያለችው ትቀየራለች፣ ወደ ዱንያ ስለመጣች እንጂ የመጣችው አስሉ ከጀነት ነው። ሌላ ሁለተኛ ይዞ የወረደው الحجر الأسود፣ ሐጀር አልአስወድ ተብሎ የሚታወቀውን ይዞ የመጣው እንባውን ሊጠርግበት ነው አሉ። ከጀነት መውጣት፣ ከጀነት መባረር፣ ይሄ በጣም ከባድ ነገር ነው አይደለም? ያ ሐስራ፣ ያ ነዳማ፣ ያ ቁጭት በህይወት እስካለ ድረስ እስከ የውመል ወደ ጀነት እስኪመለስ ድረስ እንባው አልቆመም ይላሉ። ወደ ዱንያ ወረዱ፣ መዋለድ ጀመሩ። አደም ዓለይሂ ሰላም ወደ ዱንያ ከወረደ በኋላ 40 ልጅ ወለዳሉ። 40።
ልጅ ወለደ። ከስንተኛ ሚስቱ ነው የወለደው 40 ልጅ? ከሐዋ ብቻ ነው አይደለ? Okay፣ ደስ ይበላችሁ። ከሐዋ ብቻ ነው። ሌላ ሚስት ከየት ያምጣ? ሌላ እኮ አልነበረም። ማፊ፣ እሷ ብቻ ናት። 40 ልጅ ወለደና ይህ 40 ልጅ የወለደው በ20 በጥን ነው አሉ። 20 በጥን ማለት ታውቃላችሁ? አሕሰንቱም። 20 ጊዜ ነው ያረገዘችው። 20 ጊዜ አርግዛ ስንት ልጅ ወለደች? Double ነው የወለደችው ማለት ነው። ሁለት ሁለት ስለወለደች 20 ጊዜ አረገዘች፣ 20 ጊዜ ወለደች፣ 40 ልጅ ሆነ። ሲጋቡ የነበረው በተቃራኒ ነው። ለምሳሌ አንድ ወንድ አንድ ጊዜ የተወለደው ከአንድ ሴት ጋር ከሆነ እቺን እህቱን አያገባትም። የሚያገባው የትኛዋን ነው? በሌላ ጊዜ በተራ የምትመጣውን በተቃራኒ ያገባ ነበር አሉ። ሐታ ጃአ እስከመጣ ድረስ ቀሰሱል ቁርአን። እስኪ የሰማችሁ እጅ አውጡ። ቀሰሱል ቁርአን የኔን ደርስ የሰማችሁ እጅ አውጡ። አንድ ሰው ብቻ ነው? ሐራም አለይኩም። ቀሰሱል ቁርአን፣ ቀሰሱል አንቢያ ሳይሆን የሰማችሁ እጅ አውጡ። መጀመሪያ ቀሰሱል ቁርአን ስንማር ምንድን ነው የተማርነው? አሕሰንቲ ባረከላሁ ፊክ። ስለ ሀቢልና ቃቢል ነው የተማርነው። ስለዚህ እነኚህ መንታዎች መጡ መጡና መጨረሻ ላይ ማን ተወለደ? ወንዶች ምን ሀቢልና ቃቢል አልሰማችሁም? አልሰማችሁም? لا لا፣ ኢድሪስ ሶስት አያቱ ነው፣ አያቱ ነው ኢድሪስ። አልሙሂም ቃሉ አደም ከጀነት ከወጣ በኋላ 930 ዓመት ነው የኖረው አሉ። በዱንያ ላይ 930 ዓመት ነው የኖረው። ተውራት ውስጥ ያለው 1000 ዓመት እንደኖረ ነው። ጀነት ውስጥ ደግሞ የኖረው አብዱላህ ብን አባስ ያወሩት በይነ ሰላት አልዐስር እስከ ጉሩብ ሸምስ ነው አሉ። ከዐስር በኋላ ፀሐይ እስክትጠልቅ ድረስ። ስለዚህ ሲገምቱ በዛን ዘመን አገማመት 40 ዓመት ነው የኖረው ይላሉ። ስለዚህ የተውራትንና የቁርአንን ማነው የተባለው አሁን የሰማነውን 930 ዓመት ነው የኖረውን አንድ ላይ ለማገናኘት አንድ ላይ ተውራት 1000 ዓመት ነው ያለው፣ የአርባውንና ምድር ላይ የኖረውን አንድ ላይ ደምሮት 1000 ዓመት ነው አሉ። አልሙሂም ከዛ በኋላ ሀቢልና ቃቢል ተወለዱ። ሀቢልና ቃቢልን ማውራት ያስፈልጋል? አያስፈልግም። ለምን በሉ። ሀቢልና ቃቢል የሚወሩት ወይ የሚገቡት በቀሰሱል ቁርአን ነው። እኛ እያወራን ያለነው ስለማን ነው? ስለ አንቢያ ነው። ስለዚህ ሀቢልና ቃቢል አንቢያ ናቸው አይደሉም። ስለዚህ ወደዛ መመለስ ትችላላችሁ። ነቢ አደም አሉ። ነቢ አደም ያን ሁሉ ዓመት ከሞተ በኋላ፣ ያን ሁሉ ዓመት ከኖረ በኋላ መጨረሻ ላይ ወደ ሞት ሲቃረብ የጀነትን ፍራፍሬ ተመኛሉ። የጀነትን ፍራፍሬ ተመኛሉ። በዚህን ጊዜ ለልጆቹ ሂዱና የጀነት ፍራፍሬ ፈልጉልኝ አላቸው። የጀነት ፍራፍሬ የሚገኘው ጀነት ውስጥ ነው። ልጆች ማግኘት ይችላሉ? አይችልም። ግን አባታቸውን ሞራሉን ለመጠበቅ ሲባል ተነስተው ወጡ። ልክ ከአባታቸው ሲወጡ ተነስተው ሲሄዱ ከመላእኮች ጋር ተገናኙ። የአብነ አደም የት ነው የምትሄዱት ብለው መላእኮች ሲጠይቋቸው አባታችን የጀነት ፍሬ ተመኝቶ እሱን ፍለጋ ወጣን ሲባል ተመለሱ፣ አባታችሁ ቆቢض አቡኩም፣ አባታችሁ ሞተዋል። ቃሉ ካልከችን ድገሙልኝ። ቃሉ ልክ መላእኮች ሲመጡና መላእኮች የአደምን ሩህ ሊወስዱ ሲመጡ ልክ መላእኮችን ስታይ ሐዋ ሸሸች አሉ። ወዴት? ወደ አደም ስር፣ ያኒ ተጠለለች፣ ተጠበቀች ማለት ነው መላእኮቹ። ከዛ ነቢ አደም إليك عني فإنما جئت من قبلك አሉት አሉ። ራቂኝ፣ ነገሮች ሁሉ የተበላሹ በአንቺ መንገድ ነው ብለው ተናገረዋል። ይሄንን ያሉበት ምክንያት ያ ቅድም እህቶች እንደ ሙከራ ከጀነት ለመውጣት ወይ ደግሞ የጀነትን ያችን እንጨት ለመበላት ምክንያት የሆነችዋ ሐዋ ናት የሚለውን አንድ ላይ ለማያያዝ ወይ ደግሞ ለማስመሰል ነው ይላሉ። አልሙሂም ይሄ ቅሳ እውነት ይሁን ውሸት ይሁን አላሁ አለም፣ ይሄም ከኢስራኤልያት ስለሆነ ማለት ነው። አልሙሂም ነቢ አደም ሲሞት አገሩን ያስረከበው ወይ ደግሞ ኡማውን ያስረከበው ሺፍ ለሚባለው ልጁ ነው። ጨርሻለሁ። هذا والله أعلم وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين.
شكرا ኡስታዝ። ጥያቄ አለ?